የዓመቱ በጎ ሰው ነው። በወላይታ በደረሰው የመሬት ናዳ እንዲሁም በሌሎች ቦታዎች ላይ ትልቅ ትልቅ አስተዋጽኦ ያደረጉ ነው።
ማስተር አብነት ጊፋታ።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ደግዬ ናችሁ? እግዚአብሔር ይመስገን አለን። ዛሬ ይዤላችሁ የመጣሁት እንግዲህ የአመቱ በጎ ሰው ተብሎ እንግዲህ እንደሰማችሁት ማለት ነው ሚስተር አብነት ማለት ነው። ይገባዋል ወንድማችን፣ እንኳን ደስ አለህ ማለት ነው። እኔ ለዚህ ልጅ ቃል የለኝም ማለት ነው። ሁላችንም እንደምናውቀው እንግዲህ በጎፋ፣ በጎንደር፣ በየቦታው ችግር ባለበት ቀድሞ ከመንግስት ይልቅ ቀድሞ የሚገኘው ማስተር አብነት ነው እና ይገባዋል ለሱ ለማስተር አብነት ወንድማችን ማለት ነው። ረጅም እድሜ ከጤና ጋር ይስጥልን። ሁላችሁ መልካም ምኞታችሁን ተመኙለት ማለት ነው ለዚህ ወንድማችን። እውነት እኔ እንጃ ይገባዋል። እኔ ቃል የለኝም የእሱን ነገር ማለት ነው። ከምሬ ነው ምላችሁ እና ይገባዋል። የአመቱ በጎ ሰው ተብሏል እንግዲህ ማለት ነው። እኔ ይገባዋል ይገባዋል። እንደው ከዛ በላይም ቢኖር ማለት ነው ቢደረግ የብዙ አመታት ራሱ በጎ ሰው ቢሆን እንኳን የአመት አይደለም ማለት ነው። እና እኔ ማስተር አብነት ይገባዋል ነው ምለው። ያንስበታል ወንድማችን፣ ረጅም እድሜ ከጤና ጋር ከነ ቤተሰቦች። እውነት ትትናው ብስማ ምን እንጃ ታድላ ያንተ እናት ታድላለች። የምር ፈጣሪ ምን አይነት መርቆ እንደሰጣት ማለት ነው። ደግነት ከትትና ጋር፣ ከጸባይ ጋር፣ ከሁሉ ነገር ጋር፣ ከሩሩነት ጋር። አንዳንድ ሰዎች ለካሜራ ልታይ ልታይ ነው፣ እሱ ግን ልታይ ሳይሆን የትም ቦታ ላይ ቀድሞ የሚገኝ እንግዲህ አይታችኋል ማለት ነው። በጎፋ ላይ እንደ ዛሬ የቆፈረ ሲያወጣ ሲሸከም በባዶ እግሩ ጭቃ ውስጥ ገብቶ ምግብ ሲወስድላቸው በአህያ ጭኖ ራሱ ተሸክሞ፣ ኧረ ስንት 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 እውነት ምኑን እናውሳ ምኑን እናውራ ለሚስተር አብነት ማለት ነው። እና እኔ ይሄ ያንስበታል ብያለሁ። መንግስት ራሱ የሆነ ነገር ለዚህ ልጅ መሸለም አለበት። የምሬ ነው። እኔ አብይ ጠቅላይ ሚኒስትርነቱን ማለት ነው ለሚስተር አብነት ቢሸልምልኝ ደስታዬን አልችልም። ምን ትላላችሁ እናንተስ? ይሄ የኔ ምኞት ነው። እኔ ብቻ አይደለሁም ግን እርግጠኛ ነኝ የኢትዮጵያ ሕዝብ ሁሉ የሚመኘው ነው። ይህን ልጅ የማያውቀው የለም፣ የማይወደው የለም። እና እንደ የአብይን ስልጣን ብድግ አድርገን ማለት ነው ሚስተር አብነት ላይ ብንጭነው ደስታዬን አልችልም እኔ ማለት ነው። ማለትም ኢትዮጵያ ትንሳኤዋ ነበረ ማለት ነው። መልካም ሰው፣ ደግ ሰው፣ ሩሩ ሰው፣ ለተቸገረ፣ ለተራበ፣ ለታመመ የሚደርስ እኔ እንጃ እኔ እሱን በምን ቃል እንግለጸው? እስኪ በአንድ ቃል ግለጹት እናንተ ማለት ነው። የኔ ጀግና ነው ለእኔ፣ አንበሳ ነው ለእኔ ሚስተር አብነት ማለት ለእኔ ቃል የለኝም። በቃ በምን ቃል እንደምገልጸው አላውቅም። የምሬ ነው ምላችሁ ሁሉ ነገሩ እኔ እንጃ። እኔ የእሱን ቪዲዮ አይቼ አንድም ቀን ሳላለቅስ ያለፍኩበት ቀን የለም። የምሬ ነው ምላችሁ። በቃ የሚያደርገው ነገር ሄዶ ራሱ ለሚሰጠው ያውቃል። ገባችሁ? ገንዘቡ የት ጋር እንደሚወድቅ ያውቃል። የት እንደሚያስቀምጠው የት ጋር እንደሚወድቅ የምሬ ነው ምላችሁ። መንገድ ላይ እኮ እየሄደ ክስስ ያሉትን ምስኪኖች ብስቁል ብለው የሚያሳዝኑ በእራብ ተጠራምሰው መሄድ ያቃታቸውን እኮ መኪናውን አቁሞ ሂዶ እኮ ሲያናግራቸው ችግራቸው እንባ የሚያስፈስስ እንጂ ተለምኑ ና እዚህ ጋር ዳና እንደዚህ አድርግ ተብሎ አይደለም። ሚስተር አብነት በራሱ በቃ እየተመራ እየሄደ ልክ እንደ መልእክተኛው ማለት ነው። በመንገድ ዳር የሚያገኛቸውን ሁሉ እጁን እየዘረጋ እንባቸውን እያበሰ የእናቶችን እንባ እንደዛ እያበሰ ሲያለቅሱ እያለቀሰ እኔ እንጃ ሲደሰቱ እየሳቀ እኔ አላቅምና የሚስተር አብነት መቼም ቢሆን የኢትዮጵያ ሕዝብ ትውልድ እንዳይረሳው ማለት ነው። እውነት አደራ አለብን የዚህ ልጅ ሁላችንም ማለት ለልጆቻችን ይህን ተግባር ይህን መልካም ስራ ማሳየት አለብን። ሚስተር አብነት ህጻናት እያዩት ቢያድጉ የእሱን አርአያ ተከትለው ኢትዮጵያን ይታደጋሉ፣ ኢትዮጵያን ያድናሉ። ገባችሁ? ስለዚህ ለልጆቻችሁ እሱ የሚያደርገውን ተግባር ጎንበስ ብሎ እግር ሲያጥብ ሲሰራ ሁሉን ነገር እንባቸውን ሲያብስ፣ እዚህ ጋ አሁን እናቷን አያችሁ፣ እንባዋ እንዲህ እየፈሰሰ የእሱም እየፈሰሰ እቅፍ አድርጓት ሲያባብል እንደ እኔ እንጃ እሱ ራሱ እንደ እናት ሆኖ ነው እናትን እያባበለ ያለው። እና እኔ ያንስበታል ሚስተር አብነት ምን እንደምንለው አናቅም። ቃል የለኝም ማለት ነው ወንድሜ፣ የምር የኔ አባት እኔ እንጃ። በጣም መልካም ሰዎች እንግዲህ ያው ፈተና ይበዛባቸዋል። ምንም ፈተና ቢበዛ ወንድማችን በርታ፣ ጠንክር፣ ይገባሃል፣ ይገባሃል፣ ይህ ያንስብሃል አንተ ማለት ነው። አንተ ልዩ ሰው ነህ። እውነቴን ነው ምለው። ለኢትዮጵያ የተሰጣት እንቁ ሰው ማለት ማስተር አብነት ነው። ያውም በአሁኑ በቆሻሻው ሰዓት በእኛ ዘመን ያውም በተጠላላንበት አውሬ በሆንበት ዘመን ማለት ነው። እና ወንድማችን እኔ እንጃ እንኳን ደስ አለክ። እኔ ለሱ ይሄ በቂ ነው አልልም። እኔ አላቅም፣ ከምሬ ነው የምላችሁ። እኔ ዓለምን በሙሉ ሕዝብ ለሱ እንስጠው ቢባል ስጡት ነው የምለው። ምክንያቱም ቀጥ አድርጎ ስለሚመራ አይደለም ኢትዮጵያን ማለት ነው። እንደኔ ዓለምን መምራት የሚችል ጀግና ነው። ቀና ልብ ሰው ካለው ከምንም በላይ አገርንም ሆነ ሕዝብንም ሆነ ያድናል ማለት ነው። ዋናው የልብ ቅንነት ስለሆነና ሚስተር አብነት ላይ እኔ ያየሁት የልብ ቅንነት አለው፣ ሩህሩህነት አለው። በጣም መስጠትን ብቻ አይደለም ከሱ የተማርነው ብዙ ነገሮችን መማር አለብን። ትውልድ ከሱ እንዲማር መደረግ አለበት፣ ግድ ነው። እውነቴን ነው። የሰው ሰውን ማክበሩ፣ ጎንበስ ብሎ ለሰው መልካም ነገር ማድረጉ በቃ አላቅም፣ እኔ እንጃ እኔ ቃል የለኝም። እና ለዚህ ልጅ ረጅም እድሜ ይስጠው ወንድማችን፣ መቼም አንረሳህም። በጎፋ ላይ እንደዛ ተሰቃይተህ ለኢትዮጵያ ሕዝብ ያገለገልከውን ማናችሁም እንዳትረሱት። የምሬ ነው መላችሁ። ሚስተር አብነት በሰማይም በምድርም ስሙ ሁሌ እንደተወሳ ነው የሚኖረው። ይሄን እንዳትረሱ። ምክንያቱም መልካም ስራ የሚሰራ ሰው በሁሉም በኩል መንገዱ ክፍት ነው። እና ይሄ ወንድማችን በጣም የሚያሳዝን ነው። ለልጆቻችሁ እያሳያችሁ የእሱን ተግባር የእሱን ቪዲዮ እያሳያችሁ ልጆች ያላችሁ ሰዎች የእናንተ ልጆች የእሱን አርአያ እንዲከተሉ ማድረግ አለባችሁ። ማንን መሆን ነው የምትፈልጉት ሲባል ድሮ ዶክተር ምናምን ምናምን የምንለው በሕፃንነታችን፣ አሁን ሚስተር አብነትን መሆን ማለት እሱን መሆን ከምንም በላይ ነው፣ ከቃል በላይ ነው። እሱን መሆን መታደል ነው። እንደሱ አይነት ልጅ ማግኘት መታደል ነው። የምሬ ነው ምላችሁ። በቃ ከመንግስት እኮ ቀድሞ ነው የሚገኘው። ጎፋ ላይ አይታችኋል፣ ጎንደር ላይ አይታችኋል፣ በየቦታው ደብረ ብርሃን፣ ትግራይ የት አለ ያልሄደበት ቦታ የት አለ? በችግር በተፈናቀሉበት የመሬት አደጋ በደረሰበት ሲልጤ ላይ ጎርፍ እንደዛ ጎርፍ ውስጥ ገብቶ በየቦታው እሱ የሌለበት ቦታ አለ? ለዚህ ልጅ እኔ ቃል አጠረኝ። የምሬ ነው። ምን እንደምለው አላቅም። መድኃኒዓለምን እኔ ለሚስተር አብነት ማለት ነው ህይወትሽን ስጪኝ ብባል እሰጠዋለሁ። ማርያምን ምንም አይነት ነገር ያንሰዋል ቢባል ማለት ለምሳሌ እግዚአብሔር አይበል መድኃኒዓለም አይበል እንጂ ኩላሊት ቢሆን ደም ቢሆን ስጪ ብባል እኔ ፊቴን አላዞርም፣ ለሱ ሰጠዋለሁ። ምክንያቱም እኔ እንጃ እንደ ሚስተር አብነት እንደ ወረቀት የሚባዛ ቢሆን ወይ እንደ ገንዘብ የምናባዛው ቢሆን አባዝተን በየኢትዮጵያ ክልል ውስጥ በበተን ነው። ከምሬ ነው የምላችሁ። ሰው የሚባዛ ቢሆን እኔ እንጃ እኔ እያተምኩ ነበረ በየቦታው መበት ነው ሚስተር አብነትን ማለት ነው። ከምሬ ነው የምላችሁ። እንደሱ አይነት እኮ ሶስት አራት ጀግኖች የእሱን አይነት ልብ የእሱን አርአያ የተከተሉ ቢኖሩ ኢትዮጵያ ውስጥ ኢትዮጵያ እንዲያታነባ ማታለቅስም ነበረ፣ እንባችን ይታበስ ነበረ፣ ፍቅር ሰላም ይሆን ነበረ። እና ምን አለ ያንተን መንፈስ ለዶክተር አብይ በሰጠው እና እንደዚህ በራራ ለህዝቡ። የምሬ ነው ምላችሁ። እኔ በቃ የምናገረው አጥቻለሁ። ወንድማችን እንኳን ደስ አለ፣ ክፉ አይንካ፣ ፈጣሪ ሁሌም በሄድክበት ሁሉ ይጠብቅህ። መድኃኒዓለም ከአንተ ጋር ይሁን፣ እመብርሃን ከአንተ ጋር ትሁን። በጣም የምወደው በጣም የማመሰግነው በህይወትሽ ማንም ማግኘት ትፈልጊያለሽ ብትሉኝ ኢትዮጵያ ስገባ ሚስተር አብነትን ማግኘት ትፈልጋለሁ። የምሬ ነው ምላችሁ እና በጣም ከምወደው ሰው ነው። ሰላም ሁኑልኝ።